ደስታ ግን ከአየራት በላይ ያለውን በስሜት ሕዋሳቶቻችን ልናረጋግጠው የማንችለውን የእግዚአብሔርን ቸርነት እንድናይ እንድንዳስሰው የሚያደርገን ታላቅ ጸጋም ስለሆነ፣ እግዚአብሔርን የምናይበትም ሌላ በረከት ስለሆነ ወይም ደግሞ ከጸጋ ብዛት የሚመጣ በረከት ስለሆነ መንፈሳዊ ደስታ ልዩ ነው። ስለዚህ ሁል ጊዜ ከደስታ በላይ ደስታ መንፈሳዊ ደስታ ነው። ስጋዊ ደስታ ኃላፊ ነው። ምናልባት ለጥቂት ይጠቅማል። መንፈሳዊ ደስታ ግን ለብዙ ይጠቅማል። ስለዚህ የቅዱስ ጳውሎስ ደስታ መንፈሳዊ ደስታ ነው። ምን አይነት ደስታ ነው? መንፈሳዊ ደስታ ነው። መንፈሳዊ እና መንፈሳዊ የሚባሉ ነገሮች ደግሞ አሉ። መንፈሳዊ እና መንፈሳዊ ይለያያሉ። Wide difference between መንፈሳዊ and መንፈሳዊ። እሺ፣ በጣም ሰፊ ሰሜን ዋልታና ደቡብ ዋልታ። ውይ የፈረንጅ ቋንቋ መሀል ላይ ያስገብቻለሁ። እሺ፣ ያው እኔ የማውቀው is ና was ን ነው፣ ሌላ ብዙም አላውቀውም። ዞሮ ዞሮ በየመካከል እንዳይደክማችሁ ወይም ደግሞ እንዳይደብራችሁ ወይም ደግሞ እንዳይከፋችሁ፣ እናንተን ተሚከፋችሁ እኔን ደስ ይበለኝ ብዬ አንዳንድ ሀሳቦችን በየመካከሉ ለማጣፈጫ ጣል ጣል እናደርጋለን። ምክንያቱም የአሁኑ ትውልድ ይሄንን ይወዳል፣ ይሄን ይወዳል። በዚያ በፈገግታና በደስታ ውስጥ ደግሞ ዋና ጉዳይ ግን መድረስ አለበት። ዋናው ጉዳዮችን address ማድረግ ግዴታ ነው። ድርድር የለም በሱ ጉዳይ ላይ። በትምህርታቸው አካላችን እዚህ ተቀምጦ ልባችን ከሌለ አደገኛ ስለሆነ እኔ ልባችሁም መንፈሳችሁም ሀሳባችሁም ከራስ ጸጉራችሁ እስከ እግር ጥፍራችሁ በቁጥጥር ስር እንዲውል እፈልጋለሁ። የእመቤታችን በረከት በቁጥጥር ስር ያውለን እና መንፈሳዊ የሆነውን ደስታ እንድናይ መንፈሳዊ ደስታ ደግሞ በምን ይመጣል? ለማንኛውም መንፈሳዊ ማለት መንፈሳዊ መሳይ ማለት ነው። እሺ፣ መንፈሳዊ ማለት ደግሞ በትክክለኛ በሕይወቱ የሚኖር ሰው ማለት ነው። ስለዚህ መንፈሳዊ ከመሆን መንፈሳዊ መሆን ይሻላል እና በመንፈሳዊ የሚገኝ ደስታ ደግሞ በመንፈሳዊ ወይም ደግሞ መንፈሳዊ በሚመስል ጠባይ የሚገኝ ደስታ ሊኖር አይችልም። መንፈሳዊ የሚመስለው በአለባበስ ሊገለጽ ይችላል፣ ግን መንፈሳዊ መሳይ ነው። ባለባበሱ spiritual የሆነ ሰው ይመስላል። ነገር ግን መስቀለኛ ለብሶ አንዱ ሲሰግድ አንዱ ዝቅ ያለው ሊዘረጥጥ ይሆናል። አሁን ጎንበስ ያለ ሁሉ የሚሰግድ አይደለም አይደል? የሚዘረጥጥም ሞልቷል በዚህ ዘመን ላይ። እና አንዳንድ ጊዜ በጣም በጥንቃቄና በማስተዋል መጓዝ ይኖርብናል። አንድ እንደዚህ እንደዚህ ስላለ ብቻ ሰው መንፈሳዊ ሊባል አይችልም። መንፈሳዊ መንፈሳዊ ሊባል ግን ይችል ይሆናል። ምክንያቱም መንፈሳዊ ሆነው ስንቱ ሞባይል ተዘርፏል። የስንቱ ሰዎች ኪስ ተራቅቷል። ብዙ እጆች በሰው ኪስ ገብተው ስንት ጨዋታ ተጫውተው ወጥተዋል። እኒህ ጉዳዮች ዝም ብለው አይደለም፣ መንፈሳዊ ሰዎች መንፈሳዊ መስለውን ያደረሱት ጉዳት ስለሆነ በዩኒቨርሲቲም ውስጥ አንዳንድ ጊዜ በጥናትም ሊሆን ይችላል፣ በተለያየ ይሄ social በሆኑ ጉዳዮች ሊሆኑ ይችላሉ፣ ወይም ደግሞ ከ academical በሆኑ በምትመጡባቸው ወይም ደግሞ professional በሆኑ በምትማሯቸው ትምህርታችሁ ምክንያት ሊሆን ይችላል። ስስ የሆኑ ደካማ ጠባያችንን ይዘው መንፈሳዊ መስለው ደግሞ የሚጎዱንም ስለሚኖሩ መንፈሳዊና መንፈሳዊን በደንብ ለይታችሁ እንድታውቁ እንፈልጋለን። ለማንኛውም ርዕሳችን ደስታዬ ከመጠን ይልቅ ይበዛል በማለት ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 4 ላይ ሐዋርያው ቅዱስ ጳውሎስ የተናገረውን ቃል መነሻ በማድረግ ነው። ቅዱስ ጳውሎስ የተደሰተበት ምክንያት ምንድን ነው የሚለው ማየት ግን ያስፈልጋል። ቅዱስ ጳውሎስ እጅግ እጅግ በዚህ ይችን ዘመን ጠንቅቆ በማወቅም በመረዳትም የዚችን ዓለም ብልጭልጭና ኃላፊ ነገር ደግሞ በማወቅ በጣም የተለየ ጸጋ ያለው አባት ነው። በረከቱ በሁላችን ላይ ይደር። በዚሁ አጋጣሚ ብርሃናተ ዓለም አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ አለ መድኃኒታችን ኢየሱስ ክርስቶስ። ለስም አጠራሩ ክብር ምስጋና ይግባው። የእሱ ብርሃንነት የባህሪ ማለት የራስ ማለት ነው። ለምሳሌ ወይም for example ብርቱካን የባህሪ ስም ነው የተጸውዖ ስም? የተጸውዖ ማለት ምን ማለት ነው?
ስጦታ።
መልካም፣ ሰዎች ተሰባስበው ተደራጅተው ያወጡት የባህሪ ስም የሚባለው ደግሞ ሰው ነገር Personality ሰባትነት፣ ስብዕና ማለት ሰባትነት፣ ስብዕና ማለት ሰባትነት፣ ሰባትነት ማለት ሰው ማለት፣ ሰው ማለት ደግሞ የባህሪ። እሺ፣ ገና በ40 ቀን የሚባለው ታውቁታላችሁ? አታውቁትም? ዘሩ ቀለጠ ታውቁታላችሁ። የ40 ቀንና የ80 የ40 ቀን እድል ሲባል ማለት ነው። የሰው ልጅ ጽንስ በማህፀን form አድርጎ skeleton ሰባቱን ባህርያት አስማምቶ form የሚያደርግበት ሰዓት 40 ቀን ላይ ይህ pregnancy ላይ ትማሩታላችሁ። ስለ ባዮሎጂ የሕክምና ባለሙያ ስለሆናችሁ እኔ ባላውቀው ነካ ነካ ሳደርግላችሁ አሀ እንዲህ ነው እንዲህ እያላችሁ ትዘልቁታላችሁ። እና 40 ቀን ላይ ማለት ነው ስብዕና ያሟላል በማህፀን ሰባቱን ባህሪያት form ያደርጋል። የ40 ቀን እድል ማለት ሰውነት ማለት ነው። አንዳንዶች አውደ ምሕረት ላይ ሳይቀር በድፍረት ምን ብለው ይናገራሉ? በቃ ኃጢአተኛ ሆነህ በቃ የኃጢአት ሁሉ ተጻፈልህ፣ ምን ጽድቅ ብትሰራ ኃጢአተኛ ገሃነም ትገባለህ። ምን ወጡ እንዲህ አይነት አሰራር አለ አለ። ታዲያ እንግዲያው ምን አደከመ? አንዴ ከተጻፈልህ እዛው ዋርካው ዘመን ዋርካው ዘመን Do you know about ዋርካው ዘመን? ዋርካው ዘመን ማለት እንደ ክሽለካ ዋርካው ዘመን ለምን? Because 40 ቀን ምንም ብጨፍር፣ ምንም ብዘሙት፣ ምንም ኃጢአት ብሰራ አንዴ ከተጻፈች ተጸደቅኩ ጸደቅኩ ካልጸደቅኩ ጉዳይ ነው። ወደ ኮከቦች አምባ እንዲህ አይነት ጨዋታ የለም። የ40 ቀን እድል ማለት ስብዕና ማለት ነው። እሺ፣ ስብዕና ሰው ስትሆን የሚሰጥ ጸጋ ማለት ሰው ስትሆን የምትሰጠው ጸጋ ደግሞ rationality ማስተዋል፣ ማስተዋል አእምሮ ለቦ እሺ፣ እንጂ በቃ አንተ ሰነፍ ከሆንክ ሰነፍ ሆነህ ትኖራለህ። አንዴ ተጽፋለች። ድሃ ከሆንክ አንዴ በቃ ደህይተህ ትኖራታለህ። በቃ ጻድቅ በቃ መንገድ የምትገባ ከሆነ አለቅም አንዴ ባርባ እንደሱ አይደለም። የባህሪ ስም ማለት ነው። እየሰማችሁ የባህሪ ስም ስብዕና ማለት ሰው። እሺ፣ ሰው ማለት የባህሪ ስም ነው። ሰዎች ተደራጅተው የሚያወጡት ስም አይደለም። አንዴ የሚሰጥ ሰባቱ ባህሪያት form ሲያደርጉ የሚሰጥ ስም ነው። ለምሳሌ ስመ ሥላሴ የባህሪ ስም እየሰማችሁ ነው አይደለም? እና ሰው የሚለውን በዚያ ልክ ያዙ። ከበደ፣ ለማ፣ አንዳርጋቸው ምናምን የሚባለው ያው ተደራጅተን ወይም ተስማምተን ወይም ዕጣ አውጥተን የሚወጣ ስም ስለሆነ የተጸውዖ ይባላል። ይህን ያነሳሁት ወደ ሌላ ስለሚያስኬደ ነው፣ ይቅርታ። የአነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ ሲል የባህሪው ብርሃንነት ሰው ይሰጠዋል ወይም ሌላ ወገን ሰጭ አለው እንዴ? ለእግዚአብሔር ብርሃንነት አለው እንዴ? የለውም። ያ ብርሃንነት የማን ነው? የራሱ ነው። የራሱ ቢሰጠው ቢሰጠው የማያልቅበት ሁልጊዜ ፀሐይ የሆነ አምላክ ክብርና ምስጋና ይግባ። ለእመቤታችን ለቅድስት ድንግል ማርያም ብርሃንነት የጸጋ ከየት አመጣችው? ከልጇ ብርሃንነት ሁሌ ፀሐይ ዘኢየዐርብ የማይጠልቅ የማይጠፋ ፀሐይ ቅዱስ ኤፍሬም ሶርያዊ በውዳሴ ማርያም እንደደረሳት እመቤታችን ቅድስት ድንግል ማርያም ምስራቅ ይላታል። አንቲ ውእቱ ምስራቅ አይደል? ፀሐይ ጽድቅ ክርስቶስ የማይጠፋ የማይጠልቅ ፀሐይ ክርስቶስ የተገኘባት እውነተኛ ምስራቅ። ይችኛይቱ ምስራቅ ያወጣቻት ፀሐይ ከ12 ሰዓት በኋላ አናያትም። ቅዱስ ኤፍሬም በምስራቅ ሁልጊዜ ፀሐይ ትወጣለች። ፀሐይ ለሁሎች ብርሃን ትሆናለች። ለአረንጓዴ ተክሎች ለአረንጓዴነታቸው ጸጋ ብርሃን ናት አይደል? ይህ ስለ ተክሎችም ታውቃላችሁ፣ ባዮሎጂ ስለተማራችሁ ወይም ስለምትማሩ የ chloroplast የሚባለው ቅጠላቻቸው ምግብ ያዘጋጃሉ ስትሉ ሰምቻቸዋለሁ። እና ለዚያ ደግሞ ትልቅ አቅምና ጉልበት የሚሆና ፀሐይ ናት። ያቺ ፀሐይ የምትወጣው በምስራቅ ነው። በምዕራብ ወጥታ ታውቃለች እንዴ? ምን ያልተቀየረ የለም። ወጥታ ይሆን እንዴ? ወጥታ ይሆን እንዴ? ስለዚህ ፀሐይ የምትወጣው መቼ ነው? በየት ነው? በምስራቅ ነው። ስለዚህ እውነተኛ ፀሐይ የወጣብሽ ምስራቅ አንቺ ነሽ አላት እመቤታችን። ክብር ምስጋና ይግባ። ለዚያች እውነተኛ ፀሐይ ለወጣባት ምስራቅ ለእመቤታችን ብርሃንነት ልጇ፣ የእሷ ብርሃንነት የጸጋ፣ የእሱ ብርሃንነት የባህሪ፣ የባህሪ ማለት የራስ፣ ጸጋ ማለት አንዳንድ ጊዜ ፕሮቴስታንቶችም በዚያው አጋጣሚ ያው አንዴ ደስ only Jesus, only Bible, only faith, only dead በሚል እምነት ብቻ፣ መጽሐፍ ቅዱስ ብቻ፣ ጌታ ብቻ ምናምን ምናምን ብላ ብላ እያሉ ጠፍተዋል። ማስተዋሉን ያድላቸው እና ብቻ ሆነው የጠፉት እነሱ ጸጋ በጸጋው ድነሃል ይልሃል። በጸጋው ድነሻል፣ በጸጋው ድነሃል። What ጸጋ is? ጸጋ ማለት ጸግወ ከሚለው የግዕዝ ግስ የተገኘ ነው አይደል? ጸጋ ጸግወ ስጦታ ማለት ነው። ስለዚህ በጸጋው ድንሃል ማለት በስጦታው ድንሃል ማለት ነው። በስጦታው ድንሃል። Okay፣ የምንድንበት ወይም የዳንበት የተሰጠነው ጸጋ ምንድን ነው ብሎ list ማድረግ ያስፈልጋል አይደል? አንደኛ በማእከለ ምድር በቀራንዮ ከመሬት ከፍ ከሰማይ ዝቅ ብሎ በሁለት ወንበዴዎች መካከል በቅድስት እጆ ተሰንጥቆ ከመስቀል ግንድ እስቲስማማ ድረስ ስጋውን ቆርሶ ደሙን አፍሶ ራሱን በሰጠን ጊዜ ዳንን። አንድ ብዙ መጥቀስ እንችላለን። ያመነ የተጠመቀ ይድናል። ቅዱስ ጳውሎስ ማርቆስ 16:16 ላይ ያመነ የተጠመቀ ይድናል። አምነን ካልተጠመቀን ድህነት የለም፣ ያላመነ ይፈረድበታል ብሏልና። ከዚያም በኋላ እሺ አመንኩ፣ ተጠምቄ ለመዳን ደግሞ አመኛለሁ፣ ስለዚህ መጠመቅ አለብኝ አልኩና በምን የሚለውን ማርቆስ አልተናገረም። ስለዚህ ቅዱስ ዮሐንስ ወንጌላዊ ለማታው ተማሪ ለኒቆዲሞስ የዮሐንስ ወንጌል ምዕራፍ 3 ላይ፣ ዮሐንስ ወንጌል ምዕራፍ 3 ላይ የሰው ልጅ ዳግመኛ ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግሥት ሊያይ አይችልም አለና፣ አሃ በውሃና በመንፈስ ቅዱስ ነው ለካ የምጠመቀው፣ ካመንኩ በኋላ የምድነው በጥምቀት ነው፣ ያችም ጥምቀት በውሃና በመንፈስ ቅዱስ የሆነች ናት ብዬ ተረዳው። ይሄንን ላደርግ ስል ስንት ጊዜ የሚለውን አልገለጠልኝም። ስለዚህ ኤፌሶን ምዕራፍ 4 ቁጥር 5 ላይ ሐዋርያው ቅዱስ ጳውሎስ አንድ አምላክ፣ አንድ ሃይማኖት፣ አንዲት ጥምቀት አለና ጭርስ አድርጎ ነገረኝ። እግዚአብሔር የተመሰገነ ይሁን። አይ ቅዱስ ጳውሎስ ብርሃናት ዓለም ተባላ። ትላንትና ያከበርነው ዛሬም የምናከብረው ይህንን አይደለም። ስለዚህ ቅዱስ ጳውሎስን እስቲ እናስበው ወደኋላ rewind አድርገን ሕይወቱ ምን ይመስላል? የቅዱስ ጳውሎስ ሕይወት ቀድሞ እኮ ሁላችንም አውደ ምሕረት ላይ ይህ ወንበዴ ክርስቲያኖችን ሲያሳድድ ከርሞ አንዳንዱማ እንዲሁ እግዚአብሔርማ ትክክል አይደለም፣ ቅዱስ ጳውሎስን ስንቱን ሲበትን ቆይቶ እንዴት ታድነዋለህ? እንዴት ብርሃን ትለዋለህ? የሚልም አይጠፋም። የቅዱስ ጳውሎስን ብድና ግብ ምን ነበር? የኔ ብጤ ሽፍትነት ነው አይደለም። የኔ ብጤ አጭበርባሪነት ነው አይደለም። እሱ እኮ ቀናኢነት ነው። ይገርማቸው በዚያ በገና በኦሪቱ ሕግ የገማልያን እግር ስር ቁጭ ብሎ መጋቤ ብሉይ የሚባል በብሉያት ትምህርት ላይ ተጠያቂ፣ የነቢያቱን ቢሆን የሊቀ ነቢያት የሙሴን የሕግ መጽሐፍትን ቢሆን ጥንቅቅ አድርጎ ከነ ትርጉሙ ከነ ትርጓሜው አንድምታውን በደንብ የሚያውቅ እውቅ ገማልያን የሚባለው የአይሁድ መምህር የተማረ ሊቅ ነው። ከዚህ የተነሳ ስለ ሐዲሳት ስለ ነገረ ክርስቶስ አያውቅምና አይረዳም ነበር። ካልተረዳ እንዴት ሊያምን ይችላል? ከዚህ የተነሳ ለእግዚአብሔር ሕግ ቀናኢ ስለነበረ ክርስቲያኖችን ማሳደድ የጽድቅ ስራ የሰራ መስሎ ይታሰበው ነበር። ከዚህ ክርስቲያኖችን ባሳደደ ቁጥር እግዚአብሔር ጎሽ የኔ ልጅ ይለው ይመስለው ነበር። ጎሽ የኔ ልጅ ጀግና፣ ደግሞ ነገም ቀጥል፣ ነገም ቀጥል፣ እንዲሁም ደብዳቤ ካልሆነ ልስጥህ የሚለው ይመስለዋል። ጽድቅ ነው፣ ለጽድቅ ለበረከት አድርጎ ነው የሚያስበው የነበረው። በኋላ ላይ ለካ ተሳስቶ ኖሯል፣ ተሳስቶ ኖሯል። እና እግዚአብሔር አምላክ የበለጠ እነዚህ ክርስቲያኖች ሳባረራቸው ስበትናቸው ይበዛሉ፣ ስበትናቸው ይበዛሉ። ስለዚህ ይህን ጉዳይ governmental አድርገው official አድርገው በሕግ በተጻፈ ደብዳቤ ማህተም ባለበት ክርስቲያኖችን በአዋጅ ስራ አስፈጻሚ በማቋቋም አድማ ብተና በማቋቋም የሚበትን ማለት ነው በማቋቋም እንደዚህ በቃ legal የሆነ official በሆነ አሰራር ልበትናለና ወደ ደማስቆ የ official ደብዳቤ የንጉሱን ማህተም ይዞ ሊመጣ ሲሮጥ ወደ ጎዳናው እያለ እግዚአብሔር በብርሃን ተገለጠበት ይላል። መታው አይደለም፣ በብርሃን ምን አለ? ተናገሩ፣ ምን አለ? ተገለጠበት። በብርሃን ሲገለጥ እግዚአብሔር አምላክ በመለኮታዊ ክብሩ ሊያየው ሊቋቋመው የሚችል የለምና ያ ጠንካራው ያ ብርቱ አሳዳጁ ሳውል መሬት ላይ ወደቀ፣ እንደ ትቢያም ሆነ፣ ከመሬትም ተጣበቀ። ግን ነፍሱ አልጠፋችም።
ቀና አለና ኃይለኛ እሱ ብቻ ይመስለው ነበር። ቀና አለ። ማነህ አለ። ማነህ? እኔ የምታሳድደኝ ነኝ አለ። አይገርም? ይኸውላችሁ እንዲህ ይህን ያህል ኃይል እያለህ እኔ ደካማው የማሳድድህ አንተ ማነህ? መዝሙር 64 ላይ እንዘ ብዙህ ኃይልከ ሐሰውከ ጸላእትከ አይደል? ኃይልህ ብዙ ሲሆን ጠላቶችህ ዋሹብህ። ይህን ያህል ማልከ ሳትወረውር የምትመታ፣ ሳትታገል የምትጥል፣ ሳትወረውር የምታደቅ ማነህ አለ። እኔ የምታሳድደኝ ክርስቶስ ነኝ። እንዴ እኔ የማሳድደኝ አለ። እኔ ይህን ገና ስትገለጥ ድቅ የምል ሰው ውዳቂ ብጤ እኔ የማሳድድህ አንተ ኃይለኛው ማነህ ሲለው ክርስቶስ ነኝ። ክርስቲያኖችን ማሳደድ ለካ ክርስቶስን ማሳደድ ነው። በኢትዮጵያ ምድር ስንት ጊዜ ነው አህዛቦች መናፍቃኑ ወይም ደግሞ የመንግስትን ጠማማ ወንበር ላይ ተቀምጠው ጠማማ ፍርድ የሚፈርዱ ሰዎች ክርስቶስን ስንት ጊዜ ነው ያሳደዱት? ስለዚህ ጠማማ ወንበር ላይ ተቀምጠው ጠማማ ፍርድ የሚፈርዱ ክፉዎች ባሉበት ሰዓት እናንተን ቅዱስ ጳውሎስ ሲያያቸው እንዴት ደስ አይለው? ደስታ የበዛ ያለው ለዚያ ነው። ገብቷቸዋል። እናንተን እቤቱ ይህንን ወጣት እቤቱ አገኘው፣ እግዚአብሔር ቤት አገኘው፣ ሲያመሰግን አገኘው፣ ሲዘምር አገኘው፣ አደግድጎ መስቀለኛ ለብሶ ዛሬ ምንድን ነው በልጆቻቸው ቁመቱን በልጆቻቸው ወገቡን በራሳቸው ለክተው ሰውነታቸው ያጋለጡ ሰዎች በበዙበት ሰዓት እንዲህ አምራችሁ ቅዱስ ጳውሎስ አያቸውና ደስታ እጅግ ከፍ ያለ ነው አለ። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 4 ላይ። ይህ ጸጋ ደስ አይልም? ይህ spiritual satisfaction የሚባለው ነፍስን ደስ ይላታል። መንፈሳችን ተሰቅላ ከእግዚአብሔር መንግስት ትደርሳለች። ስለዚህ ቅዱስ ጳውሎስ ብርሃናተ ዓለም ማቴዎስ 5 ላይ አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ አለ። ይህ ጌታ አንትሙ ብርሃኑ ለዓለም፣ እናንተ ደግሞ የዓለም ብርሃን ናችሁ። እሱም የዓለም ብርሃን፣ እነሱም የዓለም ብርሃን። ምንድነው ልዩነቱ የሚል ጥያቄ እንዳይመጣ ነው ያንን ቅድም ሳመጣ የነበረው። ምክንያቱም የክርስቶስ ብርሃንነት አይሰማም።
የባህሪው
የቅዱስ ጳውሎስ ብርሃንነት ጸጋ ምንድን ነው?
የጸጋ ስጦታ ከእግዚአብሔር።
ስጦታ። ከማ የተሰጠ? ከማ የተሰጠ ብርሃንነት? ከመድኃኔዓለም ክርስቶስ። ክብርና ምስጋና ይግባው። በዚያ ብርሃንነት ለዛሬ አንገቱ ተቀልቶ ሰማዕትነት እንዲቀበል፣ ቅዱስ ጴጥሮስ ቁልቁል ተዘቅዝቆ ሰማዕትነትን እንዲቀበል ያበቃው የተሰጠው ጸጋ ነው። ያ ጸጋ ማለት አጽናኙ መንፈስ ያጸናው፣ ያጽናናው፣ ያነጻው ጸጋ ቅዱስ ጴጥሮስና ቅዱስ ጳውሎስ ሰማዕትነት ክብር የበቁበት ነው። በዚያ ሕይወት ውስጥ እንዲህ ብሏል ቅዱስ ጳውሎስ፣ ሳላውቅ ባለማመን አለ ክርስቲያኖችን አሳዷልና፣ ቤተ ክርስቲያንን በትኗልና፣ መንጋውን በታትኗልና፣ official የሆነ ደብዳቤ እስከሚያገኝ ድረስ በጣም ክርስቶስን ተገዳድሯልና፣ በኋላ ክርስቶስ ባወቀና ባመነ ጊዜ እንዲህ አለ። በአውደ ምሕረት ሁሉ ሲያስተምር ሳላውቅ ባለማመን ስላደረግኩት ጥፋት ሁሉ እግዚአብሔር አምላክ ምሕረቱን አገነነልኝ። ከልጅነታችን ጀምሮ ሳናውቅ ክርስቲያን መሆናችንን ሳናውቅ ወይም ደግሞ ክርስቲያን እንዲህ አይነት ኃጢአት ይሰራል የሚለው ሳይገባን ያጠፋነውን ጥፋት ሳይመለከት ሳላውቅ ባለማመን ያጠፋነውን ጥፋት ትውት አድርጎ እንዴት ቤቱ ሊያመጣን ቻለ? አያችሁ፣ እንዴት ቤቱ ሊያመጣን ቻለ? እንዴት በዚህ አጋጣሚ ከአራቱም አፍላጋት የቆየንባቸው ትምህርት ቤቶች ለቤተ ክርስቲያን ያላቸው ርቀት ታውቁታላችሁ። እንዴት ቤቷ ታመጣኛለች እመቤቴ ማርያም? ክብርና ምስጋና ለስሟ ይሁን። ስለዚህ ሁሉን ደስታ ምን ደረጃ አለው ነው የሰማችሁ? ደረጃ አለው እና ደስ ብሏችኋል ወይስ አላላችሁ? አዎ ደስ ይለኝ። እደጃችሁ ቅዳሴ ሲሰማ መኝታችሁ ላይ ሁለተኛው ፎቅ ላይ ሁለተኛው ፎቅ መኝታችሁ G+ ነው አይደል? ዛሬ Geepas መግዛት በተቸገርንበት ሰዓት እናንተ G+ ላይ ትተኛላችሁ አይደል? እዚያ ላይ ሆናችሁ የኪዳን ጸሎት መስማት እንዴት ደስ ይላል! የቅዳሴ ጸሎት መስማት፣ የማህሌቱን ማህሌታ ያሬድ የደረሰውን የምስጋና ድርሰት መለኮታዊ ባለስልጣን ሥላሴ በሚመሰገንበት በሚከብርበት በቤተ መቅደሱ መገኘት የቱን ያህል ደስታ ነው! የቱን ያህል ደስታ ነው! እኔ ብዙ ጊዜ እናገራለሁኝ። አሁን ሳይንስ ያረጋገጠለትን አንድ የጥናት ክፍል ወይም ደግሞ መንግስታዊ የሆኑ እሳቤዎችም ይሆናሉ። አንዳንድ ጊዜ የሰው ልጅ ሶስቱ መሰረታዊ ፍላጎቶች ሲሟሉለት properly መኖር ይችላል ይላል። ሶስቱ መሰረታዊ ፍላጎቶች እነዚያ ምን ምን ናቸው? አንድ አይሰማም፣ ሁለት፣ ሶስት መጠለያ። አሁን ምግብ፣ ልብስ፣ መጠለያ፣ ምግብ፣ ልብስ፣ መጠለያ ቢሟላልሽ በቃ ያለምንም ችግር መኖር ትችያለሽ። አቺ ምክንያቱም አንቺ ሰው ነሽ። ሰውን ሰው እንዴት እንስሳ ያደርገዋል? ቅዱስ ዳዊት ምን አለ? ሰብእሰ ዘክቡር ውእቱ ኢያእመረ ወኮነ ከመ እንስሳ። ሰው አላወቀም፣ ክቡር ሆኖ ተፈጥሮ ነበረ። በሶስቱ መሰረታዊ ፍላጎቶች properly መኖር እችላለሁ አለና ራሱን ዝንጀሮ ወይም ጦጣ አደረገ። ልክ ቻርለስ ዳርዊን ያስተማረውን የ evolution theory man beings come from monkey like animal due to hunting and gathering Homo erectus የሚባለው የሰው ላይ ልጆች የእድሜ ዘመን ላይ ደረሰ። በፊት እንዲህ እንዲህ እያለ ልክ just like ጦጣ ነዋ፣ እንዲሁ እያለ ፍሬ ሲለቅም አደን አውሬ ለማግኘት ድንጋይ ጣቶች ስላሉት ድንጋይ ቀና ሲል ፍሬ ሲያገኝ ደም ሲንጠራራ Homo erectus የሚባለው የሰው ልጅ ደረሰ አለና you are ትናንትና ዝንጀሮ አለ ቻርለስ ዳርዊን። እንዲህ አፈር አባቱ ይብላ እንዴ ስንቱን አሰቃይቶ ምዕራባውያን እያሳደዱ የሚገሉን እኮ እነዚህ እኮ የትናንትና ዝንጀሮች፣ በተለይ አፍሪካውያን ጠቆር ጠቆር ስለምንል ዝንጀሮ አደረገ ነፍሷ ይባላል እኮ ሲያስቡት እንግዲህ። ለዚያ እኮ ነው ምዕራባውያን የሚገሉ። ዛሬ እኮ የሚገለን የሚበዛው ዝም ብሎ እንዳይመስላችሁ። የሚገለን የበዛው እኮ ምክንያት just like monkey ዝንጀሮ ነው። ስለኛ እረኛ ሆነን ድሮ እኔን እረኛ ነኝ ነበርኩና ዝንጀሮ ስናሳድድ ነበር። ስለዚህ ሰዎች የሰለጠኑ ዝንጀሮዎች አድርገው ያሳድዱና ይገሉናል። አይደለም ንግበር ሰብአ በአርአያነ ወበአምሳሊነ። ሊቀ ነቢያት ሙሴ በመጀመሪያው የመጽሐፍ ቅዱስ አደራደር ዘፍጥረት ላይ ሁለተኛው ምዕራፍ ስታዩት አንደኛው ምዕራፍ ላይ ታገኙታላችሁ። ሌላዎቹን ፍጥረታት ከፈጠረ በኋላ በመጨረሻው ሰዓት የፈጠረው ፍጥረት የሰው ልጅ ነው። የሰው ልጅ ደግሞ just like እንደ mammal አይደለም፣ ሰው ነው፣ ሰው ነው። ንግበር ሰብአ በአርአያነ ወበአምሳሊነ። ይገርማችኋል፣ እንዴት ደስ አይለንም? ዝንጀሮ ላይ እኮ ወይም ጦጣ ላይ ወይም ደግሞ ዱር አራዊት ላይ wild animal ወይም ደግሞ የቤት እንስሳዎች ላይ ለማዳ እንስሳዎች ላይ የእግዚአብሔር ባህሪው የለም፣ ቸርነቱና መለኮታዊ ስልጣኑ እንጂ። በመላእክትም ላይ እንዲሁ የለም። የእግዚአብሔር ባህሪው አርአያው አምሳሉ ያለው ሰው ልጆች ነው። በሌላ በኩል እኛ የእግዚአብሔር ፎቶዎች ነን። የእግዚአብሔር ፎቶ የሆነ ሰው እንዴት ደስ አይለውም? ቅዱስ ጳውሎስ በእግዚአብሔር ቤት የእግዚአብሔርን ፎቶ ሲያይ ደስ አይለውም እንዴ? በጣም ደስታ በዛ ያለው ለዚህ ነው። ይኸው እናንተ ላይገባችሁ ይችላል። ቤተ ክርስቲያን እኛን ስታየን የቱን ያህል ደስ እንደሚላት አስቡ። ስለዚህ ቤተ ክርስቲያን እኔም በማየቷ ደስ ካላት ለምን ነው ቤተ ክርስቲያን የምቀረው ለማለት ነው። እየሰማችሁ ነው። ስለዚህ ሶስቱ መሰረታዊ ፍላጎቶች ለእንስሳት ነው እንጂ ለሰው አይደለም። አሁን ሁሌ እናገራለሁ በምሳሌ በሬው እዚህ ጋር ለምለም ሳር፣ እዚህ ጋር እንጀራ፣ እዚህ ጋር ምናምን ብታደርጉለት ምናልባት እንጀራውን ሸተት ሸተት አድርጎ እንጀራውን ቀድሞ አይበላው ይበላዋል አይበላው አይበላው። ከዚያ እንጀራውን ከጨረሰ በኋላ ለምለሟን ሳሯን አለ። ከዚያ ቆየት ብሎ ደረቅ ድርቆሿን አይደል የሚበላው በደረጃ። እሺ አንቺ እዚህ ጋር ሽሮ ብቻዋን፣ እዚህ ጋር ሽሮና ቲማቲም፣ እዚህ ጋር ሽሮ ቲማቲምና ጎመን፣ እዚህ ጋር ሽሮ ቲማቲም ጎመንና ድንች ቢቀርብ choose the best እችን ነው እችን we are equal አይደል? እኩል። በሬውም ይመርጣል፣ እኔም እመርጣለሁ። እኩል ነን በዚህ። ሁለተኛው ሰው ሳይለብሰውን በዚህ ክረምት በተለይ ደብረ ብርሃን ሳይለበስ መኖር ይቻላል? ይበርደናል አይደል? መልካም። በሙቀት ሳሳ ያለ፣ በብርድ ሰዓት ደግሞ ሞቅ ያለ፣ ቆላ ላይ ነጣ ያሉ ልብሶች reflect እንዲያደርጉ የፀሐዩን ብርሃን፣ ደጋ ላይ ደግሞ absorb እንዲያደርጉ ጥቁር ጠቆር ያለ፣ ለበስ እናደርጋለን አይደል? በሬውስ ይበርደዋል አይበርደው? ስለሚበርደው እንዲያውም ይገርማቸዋል። የእሱ ልብስ ልዩ ነው። ለብሶት ነው የሚወለደው፣ ለብሶት ነው የሚወለደው። እንዲያውም ይገርማል፣ ሲያድግ የሚያድግ ልብስ እንደ ክርስቶስ ሲያድግ የሚያድግ፣ እንደ ክርስቶስ ቀሚስ ሲያድግ የሚያድግ እየሰማችሁ። ስለዚህ እኮ አሁን ገና እኮ ተፋብሪካ የወጣች leather ናት ይላል። አይደለም፣ ሳልቫጅ ነው። መጀመሪያ በሬው ለብሶት ነው። Original ኡን leather የለበሰው በሬው ነው። ሁለተኛ ለዚያውም በኬሚካል ምናምን ምናምን አድርገህ አድርቀህ ምን ብለህ አለስልሰህ ሳልቫጅ ነው የለበስከው፣ leather እንኳን ብትለብስ ነው። ስለዚህ እሱም ያስፈልገዋል፣ እኔም ያስፈልገዋል፣ እኩል ነው። መጠለያ አይደል? መጠለያ ደስ ካለ ቤቱ ካይዘን ራሱ በደንብ ንጹህ ካልሆነ ራሱ ይቀፈናል። ማታ ማታ እንዲያውም ባልና ሚስቶች አንዳንድ ጊዜ የሚጣሉበት ምክንያት በቤት አያያዝ ይመስለኛል። ማታ ባልየው ሲመጣ አንድ እግሩ ጭልፋ ይረግጣል፣ አንድ እጁ ይህ ቤት ይደብረዋል፣ ይደብረዋል። እሱም ማዘጋጀት አለበት፣ እሱም ማስተካከል አለበት። ምን ስለሆነ ነው? ምን ስለሆነ ነው? እሷ ወጥ ስትሰራ ድስት ሲያጥብ፣ እሷ ድስት ስታጥብ እሱ ሽንኩርት ማቅረብ አለበት። እሷ ሽንኩርት ስትከትፍ ድስት ማጠብ አለበት። እንዲህም ሆኖ ግን የኔ ብጤ ገልቱ ከሆነች ማታ ለመኝታ ብቻ ሊመጣ ይችላል። ውጭ ላምሽ የሚልበት ትልቅ ይኸው ቡና ፈላለሁ ሁሌ እስከሚሰክን ጠብቀዋል። ይበርዳል ደግሞ ጥደዋለሁ ደግሞ እያለ ቁቁ የምትለው ቤቷን ስላላዘጋጀች ሊሆን ይደብራል። ቆንጆ ቤት ከሆነ ደስ ብሎት ውጣ ውጣ ማይለው በሬው አዛባ ምናምን ከበዛበት ብሎ ነው የሚመጣው አይደል? ሶስቱም እኩል ነው። ስለዚህ ከበሬው ምን እንለያለን? አይደለም። የሰው ልጅ ልዩ የሚያደርገው peace, you know about peace። ያች እንዴት ትመጣለች? ህስስ አለ ሰላም። ይህ ሰላምን ተከተላት፣ ደስታን ታጎናጽፋለች፣ ትሰጥሃለች። ያቺ ሰላም ማለት ከክርስቶስ የምትሰጥ ጸጋ ነው። ስለዚህ ከክርስቶስ በተሰጠች ጸጋ ሰላም ተሰባስባችሁ በሰላም ስላየኋችሁ ደስ አለኝ አለ ቅዱስ ጳውሎስ። ይህንን የበለጠ ምን ደስታ አለ? ይህንን የሚያስንቅ ምን ደስታ አለ? ሀብት ንብረቱ ኃላፊ ነው፣ ጠፊ፣ ሁሉም ጠፊ ነው። ስልጣኑ ኃላፊ ጠፊ ነው። በተለይ ደግሞ ዲግሪው ራሱ ኃላፊ ጠፊ ነው። ምን ሺህ ዓመት አይኖር ብላችሁ እንዳተኙ እንጂ የአሁኑ ዲግሪ እኮ የአውራ ዶሮ ዲግሪ ሆኗል። ያው ሁሌ የምናገረው አውራ ዶሮ ምን እሳቤ የምንማረው ትምህርት ማለት ነው original ማንነታችን እንድናጣ አድርጎናል። ለምሳሌ አሁን አሁን አውራ ዶሮ ምን የሚል ይመስለኛል መሰላችሁ? 9 ሰዓት ኩኩሩ ምናምን ሲል የሚለው ስትመረምሩት ኩኩሩ ባለልሽ አይነጋልሽም የሚል ነው እንዴ? ኩርኩሩ ካላለ አይነጋም። ስለዚህ ስለሚነጋ ነው ኩኩሩ የሚለው። እሺ እኛም ማለት ነው ኢትዮጵያ ስለሚነጋላት በነጋላት ወይም ደግሞ ብርሃን በሆነች ኢትዮጵያ ውስጥ አንድ ትንሽ contribution እንዲኖረን ነው የምንማረው። እሺ እንጂ በያዝነው ዲግሪ የምንኮፈስ ከሆነ የአውራ ዶሮ ቢጤ ነው የሚሆነው። እሺ እንደዚያ ነው የሚሆነው። ማርያም ማርያም ብለው ነው እኮ ተምጥ የሚገላገሉት እንጂ እኔ ነርስ ባልሆን እኮ ገሌ አትወልድም ነበር። Midwifery ባልሆን እኮ ገሌ በቃ አበቃላት ነበር ካል የአውራ ዶሮ ዲግሪ ነው የሚሆነው። የሰማችሁ ነው። አለቀ። እንደሱ አይሆንም። ስለዚህ በጥንቃቄ ይህንን ዲስፕሊን ይህንን ስብዕና የማታሳጣ የደስታ ቤት የእንጀራ ቤት እውነትን የምትሰብክ ደስታ ያለባት ይህች ቅድስት ቤተ ክርስቲያን ናት። ስለዚህ ይህን ትውልድ በሰላም እንዲኖር እሳቤው የተቀደሰ እንዲሆን እቤቱ ሲያገኝ ቅዱስ ጳውሎስ ደስ ይለዋል። ስለዚህ ደስታ እጅግ የበዛ ነው በእናንተ። ለምን እቤቱ አገኛቸዋለሁ። ቅዱስ ጳውሎስ እኮ በዚያ ሆኖ በመንፈሱ ያየናል፣ ጸጋው የበዛለት ስለሆነ አንድም የእውነተኛው የወይን ግንድ የክርስቶስ ቅርንጫፍ ስለሆነ ክርስቶስ በባህሪ የሚያውቀውን ቅዱስ ጳውሎስ ደግሞ በጸጋ ያውቀዋልና በጸጋ የሚያውቀን ቅዱስ ጳውሎስ ተሰብስበን እንደዚህ አምረን ሲያየን ደስ ይለዋል። በእናንተ እጅግ ደስተኛ ነኝ። ስለዚህ ወንድሞችና እህቶቻችን ቅዱሳን ቅድስት ቤተ ክርስቲያን በእኛ ደስ ካላት ምን አለበት ደስ ቢል። አሁን እሺ እኔም ከእናንተ የባስኩ ነኝ እንጂ የበደልነውን reward አድርጉና ወደ ክለሳ ማለት ነው። ይህ ተተወለድንባት ትንሽ ነፍስ ካወቅንባት ጊዜ ጀምሮ ከእናታችን ማዕፀን የፈታ ነው፣ ከመቃነቷ የፈታ ነው የሰረቅናትን 10 ብር፣ 10 ሳንቲም፣ 10 ሳንቲም ይገርማቸዋል። እንዲያው ሌብነት ምን ይሰራል እንጂ 10 ሳንቲም ነው የሰረኳት። ግን እኮ እማዬ ለዚህ ለዚህ ጉዳይ እኮ ያስፈልገኛል ብር ሰጪኝ። እኔ እኮ አንቺ አላንቺ የኔ እናት ብትሏት አንድ ብር አሰጣችሁ 90 ትርፋ ማለት ነው። አንደኛ ሌብነቱ ቀርቶ ተፈጣሪም ሳትጣሉ ከእናታችሁም ሳትጣሉ ሰርቃችሁ ያገኛችኋት 10 ሳንቲም ተማየ ጋር ግን በመመካከር አንድ ብር ስንት አተርፋችሁ? ኃጢአትም ሳይኖርበት። አሁን እንደው ምሳሌ ነው እንጂ እንዲሁ ሰርቀን ቢሆን ዋሽተን ቢሆን እንዲሁ ሌላ ሌላም ሰርተን ቢሆን ክፉ አስበንም ቢሆን ይሙት ይዳን በቃውን ይሙት በቃ ብለንም ቢሆን ይህ ሁሉ አድርገን እዚህ ቤተክርስቲያን ስንመጣ አንቺ አንቺ ደግሞ ቤቴ ትመጫለሽ ተብላችኋል ተብላችኋል። እመቤታችን ትላለች እንደዚህ። እናንተስ ተብላችኋል? አንተ ደግሞ አንተ ብሎ ሰው እናትና እና ምንድን ነው ያልካት? አሁን ባለፈ በውስጥ እያጉረመረምክ እንዳትቆጣ ምን እያልክ ነው አንተ እንዳትልህ ባይሆን ዞር እያጉተመተምክ ስትሄድ ደግሞ አንተ እኔ ቤት ትመጣለህ ተብላችኋል። እግዚአብሔር እንዴት እንደሚወደን እንዴት እንደሚወደን አያችሁ። አሁን ሌላ ቤተ መንግስትስ ቢሆን ኧረ አይደለም፣ አንድ ሊቀመንበር ለማግኘት ስንት ሰልፍ ነው የሚቆምባችሁ? እና የነፃ ቤት፣ የሰላም ቤት፣ የምህረት ቤት፣ የደስታ ቤት፣ በጸጥታ ውስጥ ህይወት ያለባት እውነትን የምትመግበን ደስታን ተስፋን የምታጎናጽፈን ቅድስት ቤተ ክርስቲያንን ማግኘት የበለጠ ምን ደስታ አለ? ብናጣ አናዝን፣ ብናገኝ አንፋለን። መድኃኒት ናት እኮ ቤተ ክርስቲያን፣ መድኃኒት ናት። በሙያችሁ እንድታድጉ ጸጋና እረፍት ናት ቤተ ክርስቲያን። በጥበብ ላይ ጥበብ እንድትጎናጸፉ ሀብት ናት ቤተ ክርስቲያን፣ ጸጋ ናት። ስለዚህ በጸጋ ግምጃ ቤት በሆነች ቅድስት ቤተ ክርስቲያን ስለመጣቸው ቅዱስ ጳውሎስን ደስ አለው ነው። እናንተንም ያህል ደስ አላችሁ። እና ቅዱሳን ሐዋርያት የመታሰቢያቸውን ትናንትናም ዛሬ የምናከብረው እሱን ነው። ብርሃናት ዓለም ጴጥሮስ ጳውሎስ፣ አዕማድ የቤተ ክርስቲያን አምድ ምሰሶዎች የተባሉ። 5 ደቂቃ ቀረ እንዴ? አምስት ማርያም እሺ፣ 5 ደቂቃ ቀረ። Alarm ሞልቼ እኮ ነው። እግዚአብሔር ማስተዋልን ያድላል። እና እባካችሁ ወንድሞችና እህቶች እግር ተነስቶ ራስ አያክም ይባላል። እንዲያው ቄስ ስለሆንኩ ነው እንጂ እናንተን መካሪ አይደለም አይደለም። ግን ካህን ነኝ ሳትወዱ በግዳችሁ በክህነቴ በልጣችኋል። ስለዚህ መስማት አለባችሁ ማለት ነው። ምን ነው የምትሰሙት? ቤተ ክርስቲያን ትሻላችኋለች። ለምን? ሰው ስለምታደርጋችሁ። ይሄ psychiatrical treatment አገልግሎት የምትሰጠን ቤተ ክርስቲያን ነው። ስናዝን ስንበሳጭ ሲያስቡ እኔ ድሮ በእኛ ጊዜ በ1996 ሰኔ 23 ቀን ነው የተመረቅኩት። እኔ 1996 ሰኔ 23 ቀን ስንት ዓመት ነው? 20 አይደል? በመንግስት መስሪያ ቤት እና በግል ድርጅት አምስተኛ መስሪያ ቤቴ ነው አሁን ያለሁበት። 19 ዓመት የስራ ልምድ አለኝ። ከዚህ ሁሉ የስራ ልምድ ግን ማለት ነው እረኛ ሆኜ ፍየሎ ያገድኩበት፣ እንጨት የሰበርኩበት፣ ለቤተሰብ የታዘዝኩበት የስራ ልምድ አድርጎ መንግስት ቢይዝልኝ ደስ ይለኝ ነበር። እርካታው አያችሁ፣ እርካታው reward አድርጋችሁ ያችን እርካታ ስለማይቻል ደስ ትላለች። እና ይችን እርካታ አታገኟትም ነው። ግቢ ሆኜ የነበረኝን እርካታ አሁን እንዴት አድርጌ ላምጣው? እሺ፣ ፍቅሩን፣ ደስታውን፣ ሐሴት፣ ጤናውን። እና ይቺ መስቀል የአቡነ ጎርጎርዮስ፣ አቡነ ቀሲስ አባ ሀረገወይን ናቸው ያደረጉልን። ይቺ አለች እናትወድቅብኝ ሁሌ ማርያም ማርያም እላለሁ። ሰው ሻወር ስትወስዱ ጸበል ስትጠመቁ ስለሚርስ ይሄ እንትን ሊል ይችላል። ይቺ ግን አለች 20 ዓመቷ ማለት ነው። ይሄንን ማስታወስ ደስ አይልም ይላል። አሁን እናንተም እኮ after graduation, do you know about life after graduation፣ ከዚያም በኋላ ታስታውሷታላችሁ። ወደኋላ ሲያስመርቁን ነፍሱን ይማረውና ይማራቸውና መለስ ዜናዊ ነበሩና ለማየት ጠጋ ብዬ ልክ ሲወጣ የትኛዋ መኪና ላይ ነው የሚገባው የሚለውን ዩኒቨርሲቲ ወደ 4 3,000 ምናምን ያን ጊዜ ማስታወስ የተመረቁና እንባችን ልቅሷችን ያ 3 ዓመት የ4 ዓመት ትምህርት እንዲያልቅ በፊት እንናፍቅ ነበር። በኋላ ካለቀ በኋላ ያው በግድ ስለምንወጣ እይይ ደስታው ያን ደስታ እንዴት ይገኛል? ቤቱ ስለምንኖር ደስ ይለናል ማለት ነው። እና ዛሬ እማዬ ደህና ነሽ? ምን ችግር አለ? ሰላም እኮ ነው ዛሬ፣ ተመስገን ነው። መከራም ቢበዛም ተመስገን ነው። ያን ጊዜ hello የሚባል የለም፣ ስልክ የሚባለውን አናውቀውም። የከተሜ ልጆች፣ እኛ የገጠር ስለሆንን የከተሜ ልጆች እዚህ ግድግዳ ላይ ያለውን ሊደውሉ ሲሄዱ ቁጥር 3 ቁጥር 9 ቁጥር ነካው እንላለን። ከዚያ እማዬ ምናምን ይላታል። አንዳንዶቹ ኦክስጅን ካላመጣችሁ ትባረራላችሁ እያሉ ያታልላሉ። እኛ ደግሞ በብዙ አቋርጠን ወደ ደቡብ ስንሄድ እዚያ ስንደርስ ዶርማችንን አልጋችንን ስንይዝ የሰማይ ርቀቱን፣ የኮከብ ብዛቱን፣ የጨረቃ ድምቀቱን፣ የሰማይ ርቀቱን፣ የመሬት ስፋቱን፣ የፀሐይ ሙቀቱን ያህል፣ የከዋክብት ብዛቱን ያህል። ውድ የገጠሮቹ ቤተሰቦች እናቶች እንዴት ናቸው? ደህና ናቸው ወይ? ከብቶቹ ደህና ናቸው ወይ? እንደዚህ እና በሰላም ደርሰናል ብዬ በፖስታ የጻፍኩት ደብዳቤ ይገርማቸዋል። መስከረም የጻፍኩት ደብዳቤ ለ vacation ሰኔ ሲሄድ ቀድሜዋለሁ። ይገርማቸዋል። እውነት እኮ ነው የምነግራቸው። አሁን ዛሬ እማዬ ትምህርት ላይ ነኝ፣ በኋላ እደውልልሻለሁ። እማዬ ትምህርት ላይ ነኝ፣ በኋላ እደውልልሻለሁ። ምንድን ነው አንቺ ደግሞ ትምህርት ላይ ነው እንላቸዋለን። እዚሁ ሆነ እኛ እኮ በዓመት አናገኛቸውም። Do you know about the wide difference between ድሮና ዘንድሮ? ስለዚህ ደስ ይበለን፣ መከራም ቢኖር እንኳን ደስ ይበለን። ስለዚህ በመከራ ውስጥ እንኳን ስለምትጸኑ ደስ ይለኛል አለ ቅዱስ ጳውሎስ። ችግር እንኳን ቢኖር ደስ ይበለን፣ ማጣት እንኳን ቢኖር ደስ ይበለን፣ የማይመቹን ነገሮች እንኳን ቢኖሩ ደስ ይበለን። ማን ለምን? ቤተ ክርስቲያን ስለምታጽናና። ስለዚህ የደስታችሁን ፈልጉ ለማለት ነው። ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥባ ሥጋሁ ወተሣየጠነ በንዝኃተ ደሙ ወኀረየነ በመንግሥቱ ለዓለመ ዓለም። ጥበብ የተባለ ክርስቶስ ነውና ለመንግስቱ የመረጠን ወኀረየነ የመረጠን እንዲህ ያሰባሰበ በፍቅር ማዕድ ያመጣን የነፍስ የሥጋ ደስታ የሚያድለን ጥበብ እሱ ክርስቶስ ነው። ስለዚህ ጥበብ ካለችበት ክርስቶስ አለ። ምክንያቱም የጥበብ ምንጭና ባለቤት እሱ ስለሆነ፣ የጥበብ ምንጭና ባለቤት የሆነ የባህሪ ሁሉ መለኮታዊ ስልጣን የባህሪው፣ ማዳን የባህሪው፣ ቸርነት የባህሪው፣ ብርሃንነት የባህሪው የሆነ ጌታ ከባህሪው ከሆነች ብርሃንነትና በረከት በጸጋው በቸርነቱ እንድናገኝ መሰብሰባችንን ሲያዩ ቅዱሳን ደስ ይላቸዋል። ቅዱሳን ደስ ይላቸዋል። ስለዚህ ስለ ቅዱሳን ደስታ ተጨንቀንም ተቸግረንም ባይመቸንም እንምጣ፣ እንምጣ፣ እንምጣና እርስ በርሳችን እንበረታታ፣ እርስ በርሳችን እንመካከር፣ እርስ በርሳችን እንማማር፣ የደከመውን እንደግፈው፣ ያልገባንን እንጠይቅ፣ እርስ በርሳችን እንማማር። በተለይ የሕክምና ሙያ የሳይንስ